የገዱ አንዳርጋቸውና የዶክተር ሙላቱ ተሾመ ወቅታዊ ትኩሳት። የለውጥ ሐዋርያ፣ የአዲስ መንገድ ቀያሽ፣ የውስብስብ ሴራ ቁልፍ ተደርጎ የሚወሰዱት አቶ ገዱ አንዳርጋቸው ነክተውት ያልሰመረላቸው ነገር ብዙ ነው። በፌዴራል መንግስት ደረጃ ከጓዳቸው ለማ መገርሳ ጋር የጠነሰሱት አብዮት እርሳቸው በሚፈልጉት መንገድ አልሄድ ብሏቸው ተቸግረው አምጠው የወለዱትን ለውጥ የሚበላ ልጃቸውን ለማደጎ ሰጥተው አሁን በዋይት ሃውስ በራፍ ላይ ለደጅ ጥናት የተሰለፉ ግለሰብ ሆነዋል። አንዴ Team ለማ፣ ሌላ ጊዜ ኦሮማራ እየተባለ ይሞካሽ የነበረውና ዶክተር አብይ አህመድን ጠቅላይ ሚኒስትር በማድረግ ድሉን ያከበረው ለውጥ ገና የከበበውን የህወሓት ቅርፊት ከውስጥ ሆኖ መሰባበር ሲጀምር ስንጥቃቱን ፈጥረው ህወሓት አልቦ የሆነች ኢትዮጵያን በዓይነ ህሊናቸው ስለው የማይገፋውን ተራራ ለመናድ ቀዳሚውን ትግል የጀመሩት የአማራ ክልሉ አለቃ ገዱ አንዳርጋቸውና የኦሮሚያ አቻቸው ኦቦ ለማ መገርሳ ነበሩ። አሁን ሁለቱም ሰዎች አገር ውስጥ አይደሉም። አንደኛው ከፓርቲ አጋራቸው ሞት ነው የሚለየን ብለው በአደባባይ ከፎከሩላቸው ካለቃቸው ጠቅላይ ሚኒስትር ጋር መስማማት አቅቷቸው ሸሸግ ካሉ ዓመታትን አስቆጥረዋል። ሌላኛው ደግሞ ከአማራ ክልል ርዕሰ መስተዳድርነት በክብር ከተሸኙበት ዕለት ማግስት ጀምረው አኩራፊ ፊታቸውን ደፋር አንደበታቸውን እንደያዙ ከብዙ የኃላፊነት ውጣ ውረዶች በኋላ የሕዝብ ተወካዮች ምክር ቤት ውስጥ በመዘዙት የቃላት ሰይፍ ራሳቸውን ከመንግስት ለይተው አሁን የይልቃል ጌትነት ጓድ ሆነዋል። የአቶ ገዱ አንዳርጋቸው ልብ ቂም መቋጠር የጀመረው አማራ ክልልን ለዶክተር አምባቸው ካስረከቡበት ጊዜ ጀምሮ ይመስላል። ከዚያ በኋላ የውጭ ጉዳይ ሚኒስቴርና የጠቅላይ ሚኒስትሩ የደህንነት አማካሪ ሆነው አገልግለዋል። አቶ ገዱ አንዳርጋቸው በእነዚህ የስልጣን ዘመናቸው ከጠቅላይ ሚኒስትሩ ጋር በቀጥታ የሚያገናኙ ስራዎችን መስራታቸው የማይቀር ነበርና ከዶክተር አብይ ጋር ነጋ ጠባ የሚገናኙ፣ ለበርካታ ውሳኔዎችም ስልክ የሚደዋወሉ ሰው ሆነው ነበረም። በዚህ መሃል ምን እንደተፈጠረ በግልጽ ሳናውቅ የገዱ አንዳርጋቸውን ቦታ ሌሎች ሹማምንት ይዘውት እርሳቸው ከስልጣን ነፃ የሆነ የሕዝብ ተወካዮች ምክር ቤት አባልነትን ብቻ ይዘው ተቀመጡ። አቶ ገዱ አቫንቲ ሆቴል ላይ መሻከር የጀመረ ልባቸው ቋጥሮት የቆየውን ቂም የዘረገፉት የሕዝብ ተወካዮች ምክር ቤት አማራ ክልል ላይ አስቸኳይ ጊዜ አዋጅ ለማወጅ ምክክር ባደረገበት ዕለት ነው። ከባህር ዳሩ አቫንቲ የአራት ኪሎ ፓርላማ ድረስ በብዙ ውስጠ ወይራ የሆኑ ክስተቶች ታጅበው የተጓዙት አቶ ገዱ አንዳርጋቸው የብልጽግና መንግስት ራሱ የፈጠረውን ፖለቲካዊ ችግር በኃይል ለመፍታት መንቀሳቀሱ አግባብ አይደለም ብለው ከዶክተር አብይ ጋር ያላቸው ልዩነት ላይ በጉልህ የሚታይ ቀይ መስመርን አሰመሩ። ይህን ተከትሎ ገዱ አንዳርጋቸው ከዶክተር አብይ ጋር የሰላም ጊዜ እንደማይኖራቸው በርካቶች ገመቱ። እንደተፈራውም በአንድ ማለዳ ላይ አቶ ገዱ አንዳርጋቸው ለጥቂት ጊዜያት በሕግ ቁጥጥር ስር ውለው እንደነበረም ተሰማ። ይህ አይነቱ ክስተት ምቾት ያልሰጣቸው አቶ ገዱ አንዳርጋቸው በወቅቱ በያዙትና ጊዜው ባላለቀ የዲፕሎማት ቪዛ ተጠቅመው ሌላ ለውጥ ለማዋለድ ከአገር ኮበለሉ። በዚህ ወቅት ደጋፊም ተቃዋሚም የአቶ ገዱን ስም አፍ ውስጥ አከረመ። ደጋፊዎቻቸው የለውጡ አርበኛ በመንግስት ተገፍተው ከሀገር ተሰደዱ እያሉ ሰበር ዜና ሰሩላቸው። ነቃፊዎቻቸው ደግሞ በአንድ ራስ ሁለት ምላስ እያሉ አሟቸው። የነቃፊዎቹ በአንድ ራስ ሁለት ምላስ የምትል ትችት አቶ ገዱ አንዳርጋቸው በትግራዩ ጦርነት ጊዜ የነበራቸውን አቋምና በምክር ቤት ያደረጉትን ንግግር ሚዛን ላይ በማስቀመጥ የፈጠሯት ቀመር ነች። ከዚህ ሁሉ በኋላ ደግሞ አቶ ገዱ አንዳርጋቸው አንድ ሰሞነኛ ድርጅት ይዘው ብቅ አሉ። ይህ አቶ ገዱ አንዳርጋቸው እንደ አዲስ ያዋለዱት ድርጅት የአማራ ዓለም አቀፍ ትብብር ይሰኛል። አቶ ገዱ በዚህ ድርጅት በኩልም ሌላ የተቃውሞ ዱላ መቅመሳቸው አልቀርም። የፋኖን ትግል ለመጥለፍ የተደረገ ሙከራ ነው በሚል፣ እርሳቸው ግን ትግሉ የሚጠለፍ አይደለም ሲሉ ይሞግታሉ።
ትግሉን ሊጠልፉ የሚለው ነገር ምንድን ነው? በነገራችን ላይ እንደ አንዳንድ ጊዜ እንደ አንዳንድ ቃላቶቹ የተለመዱ ሊሆን ይችላሉ። ትግሉን ማን ነው የሚጠልፈው? እዛ እኮ ባለቤት ያለው ትግል ነው። እንደገና ደግሞ የአማራ ሕዝብ ትግል አሁን እንኳን አይደለም ውጭ ሀገር ሆኖ አገር ቤት ያለ አንዱ ሌላው እንትን ብሎ ለመጥለፍ የማይችልበት ሁኔታ ነው ያለው። ከህዝብ ጋር በእጅጉ የተሳሰረ ትግል ነው ያለው። መድፍን፣ ታንክን በአየርም በምድር ኃይል አሰማርቶ ያለውን የጠላት ኃይል መንግስትን በዛ እንኳ ያልተበገረ ኃይል በዲያስፖራ ሹልክ ብሎ በሚሄድ እንትን ሊጠለፍ የሚችል ትግል የለም። መሰረተ ሰፊ የሆነ ትግል ነው በሀገር ቤት እየተካሄደ ያለው እና ከውጭ ሊጠለፍ አይችልም። ልጥለፍ የሚልም ካለ የሚሞክርም ካለ አይችልም። የማይሆን ነገር ነው። ጊዜ ማባከን ነው፣ መድከም ነው የሚሆነው ማለት ነው። ምክንያቱም የተሟላ ባለቤት አለው። ያ ባለቤቱ የራሱ ድክመቶች፣ ጥንካሬዎች ሊኖሩ ይችላሉ። ያ ሌላ ጉዳይ ነው። ነገር ግን ባለቤት አለው። የአማራ ሕዝብ ባለቤቱ ነው። ከዛ ሲቀጥል ደግሞ በአማራ ሕዝብ ድጋፍ በከፍተኛ ሁኔታ ድጋፍ እየተሰጣቸው ያሉት የፋኖ እንቅስቃሴዎች አሉ። እነዚህ ናቸው የትግሉ ዋነኛ ባለቤቶች። እነዚህም መደገፍ ነው እንጂ ከነዚህ መንጠቅ አይቻልም። አንደኛ ተገቢነት የለውም፣ ውጤታማም አይሆንም። በሁለተኛ ደረጃ የሚያስብ ካለ እንኳን አይሆንም፣ የማይሳካ ነው። ብዙዎቹ አሁን ትግሉን አፌክት እያደረጉት ያሉት ሚናን አለመለየት ነው። እዚህ ሁነህ አመራር ልትሰጠው አትችልም። እዚህ ሁነህ ትግሉን ልጠልፈው አትችልም፣ ልታሽከረክረው አትችልም። ትግሉ ባለቤቶቹ ወዛ ናቸው። ከቻልክ ደግፋቸው ነው። አሁን የአማራ ዓለም አቀፍ ትብብር የምችለው ያንን ትግል መደገፍ ነው እና ሊደገፉ ይገባል። እኔ መደገፍ አለብኝ። ምን አርጌ? የአማራው ማህበረሰብ በማስተባበር የሚል ነው። ከፍተኛ ድጋፍ ይጠበቃል። የአማራ ህዝብ ይጠብቃል በውጭ ካለው ወገኑ ማለት ነው። እስካሁን የተደረገው ድጋፍ እንዳለ ሆኖ በቂ አይደለም። ይሄ ምንድን ነው የሚያሳየን? ክፍተት አለ ማለት ነው። ያለውን አደረጃጀት እንደዚሁ ለመዳሰስ ተሞክሮ ነበር። አሁን የአማራ ዲያስፖራ ችግሩ ብዙ ድርጅቶች መኖሩ አይደለም፣ አማራው አለመደራጀቱ ነው የሚል ድምዳሜ ይዘናል። ብዙ ድርጅቶች ቢኖሩ ያልተደራጀው የአማራ ማህበረሰብ አባል በጣም ብዙ ነው። ይሄ ያልተደራጀው የአማራ ህዝብ ትግልን መደገፍ ይፈልጋል። ነገር ግን በአግባቡ አለመደራጀቱ ምክንያት በሚፈልገው ልክ ተሳትፎ እያደረገ ነው ብለን አናምንም። ይሄ አንድ ክፍተት አለ ማለት ይህን ክፍተት መሙላት ነው። በሁለተኛ ደረጃ ድርጅቶቹ እነዚህ ያሉት በእኛ assessment ያሉት ማህበራት ብዙ ቢሆኑም የተለያየ specialization ያላቸው አሉ። ተናጠላዊ የሆኑ፣ አካባቢያዊ የሆኑ ብዙ አይነት መልክ ነው የተደራጁት። እነዚህ አቅም ናቸው። ነገር ግን በግልጽ እንደምናየው በውጭ የሚኖረው የአማራ ማህበረሰብ ለትግሉ በሚመጥን መንገድ እያንቀሳቀሱት አይደለም። በተለይም ደግሞ ፖለቲካዊ በሆነ መንገድ ለማንቀሳቀስ ከፍተኛ የሆነ ክፍተት አለ።
አቶ ገዱ አንዳርጋቸው መሬት ላይ ያለው የፋኖ ትግል ከመጠለፍ በላይ ነው፣ ዲያስፖራውን ለማስተባበር የመሰረትኩት ነው ብለው ምለውና ተገዝተው የጀመሩት ጉዟቸው በእነ ኤርሚያስ በኩል ጥርጣሬን የጫረ ነው። አቶ ገዱ ፋኖ ውስጥ ውክልና የሰጣቸው አካል ማን ነው? ድርጅት የጠፋ ይመስል በድርጅት ላይ ድርጅት መደረብንስ ከምን የመጣ ነው የሚል ጥያቄም ተነስቶባቸዋል።
እኔ አቶ ገዱ ድርጅት አለመኖሩ ሳይሆን መደራጀት አለመቻሉ ነው የሚለው ትክክል ነው። የአማራ ዲያስፖራ ላይ በርካታ አማራ ነው ያለው። ባለው የአማራ ሕዝብ መጠን አልተደራጀም። አንጻራዊ ከወሰድነው ግን ከሌሎቹ በብዛት ከሌሎቹ አንጻራዊ ከወሰድነው ቁጥር አንድ የተደራጀው የአማራ ማህበረሰብ ነው። እንደውም የድርጅት መብዛት መሰለኝ አንዱ ችግር። እኔ ማየው ግምገማ የተሳሳተ ከሆነ አላውቅም። I don't know፣ የኦሮሞ ብሔርተኞች አካባቢ 30 ምናምን 40 ምናምን ድርጅት አለ። አሁን እኔ የምሰማው እኮ 40 ምናምን ድርጅት ነው መሰለኝ አማራ ጋር የምሰማው። እነዚህ ድርጅቶች ሰው ከሌላቸው አላውቅም።
ዝም ብሎ ድርጅት ድርጅት እዚህ ሀገር እንግዲህ 10 ሰው መሆናችሁ መመዝገብ ስለምትችሉ 10 ሰው ሆኖ ተመዝግበው ከሆነ አላውቅም፣ ግን በብዛት በተለይ በተለይ አሜሪካ ውስጥ ብዙ ድርጅት ያለው የአማራ ድርጅት ነው። So I don't know ግምገማቸው በዲያስፖራ አማራ ያጋጠመው ችግር ብዙ ድርጅት አለመኖሩ ሳይሆን መደራጀት አለመቻሉ ነው የሚለው። Conceptually ነው መደራጀት የተወሰደው። So ይሄ ለእኔ የሚቸግረኝ ነገር ነው። The good thing የአገር ቤት ያለውን ፋኖ ትግል እንደግፋለን እንጂ የመሪነት ሚና አይኖረንም፣ ትግል አንጠልፍም የሚለው ጥሩ ነው፣ ጥሩ ነገር ነው። At least የአገር ቤት ያሉት ሰዎች መሬት ላይ ያሉት confidence ይሰማቸዋል። ትግል አትጠልፉም ለካ የሚል እንትን ውስጥ አይገቡም። ነገር ግን ደግሞ እነሱ የሚወክሏቸው ሰዎች ይኖራሉ። ምንድነው የምታደርገው? ከዛ በኋላ የሚወክሏቸው ሰዎች ጋር እንዴት ነው የምትሰራው? አቶ ገዱ እንዴት ነው ሊሰራ የሚችለው? ምክንያቱም እኔ እስከሰማሁትና እስከማውቀው ድረስ አቶ ገዱ እነዘመነ ውክልና ስጠኝ ብሎ ጠይቋቸው እነዘመነ ፈቃደኛ አልሆኑም እስከማውቀው ድረስ። አሁን ፈቃደኛ ሊሆኑ ይችላሉ፣ አላቅም። አሁን ግን በምንም ታምር ለአቶ ገዱ ውክልና አንሰጥም ብለን እንዳሉ አውቃለሁ። So ውክልናውን ካልሰጡት ለዚህ ሊሆን ይችላል መጥቶ የመጥለፍ ወይም የትግል ምናምን የሚለው። ውክልና ሳታገኝ ግን እንዴት ነው የምትሰራው? የራሱ ጉዳይ ነው። ለምንድን ነው ያላመን? ለምንድን እነ ዘመነ አንተን ማመን ለምን ከበዳቸው? ምክንያቱም ውክልና ጠይቀህ seriously ውክልና አንሰጥም ብለውሃል። እኔ ያለኝ መረጃ እሱ ነው። Whatever the case ግን እኔ መደራጀት ችግር አለው ብዬ አላምንም። በተለይ በተለይ የሀገሪቱን ሕግ አክብሮ፣ አቶ ገዱ እንዳለው የሀገሪቷን ሕግ አክብረን ነው የምንደራጀው ያለው ተገቢ ነው። ምንም ጥያቄ የለኝም። እሱ ግን የድርጅት ያለመደራጀት ችግር ነው ብዬ ግን አላምንም። አንዱ point እሱ ነው። ከዛ በተረፈ ግን እንደው ማጠቃለያ ለአቶ ገዱም ቢሆን መጠየቅ ያለበት ብዬ የማስበው really መሬት ላይ ያሉት ታጣቂዎች እና የታጣቂ ኃላፊዎች ይቀበሉሃል ወይ፣ ይቀበላችኋል ወይ የሚል አንደኛው ጥያቄ ነው ላነሳ የምችለው። ከተቀበሏችሁ ጥሩ ነው፣ ግን ይቀበሏችኋል ወይ የሚለው አንድ ጥያቄ ማንሳት እፈልጋለሁ። በቅርብ ቀን ምናልባት የምንሰማቸው ነገሮች ካሉ ማለት ነው።
ይህን ጥሪ ተቀብሎ ከገዱ አንዳርጋቸው ጋር የሚሰለፈው ማን ነው የሚለው ጥያቄ ደግሞ ሌላኛው ትኩሳት ነው። እንደ ሀብታሙ አያሌው ያሉ ሰዎች ከገዱ ጋር ሆኜ አንድ ማህበር ከምጠጣ ሞቴን እመርጣለሁ ባይ ናቸው። ያኔ በዘመነ ኢህአዴግ ለተፈጸመው ነውር ሁሉ የገዱ አንዳርጋቸው እጅ ነበረበት የሚለው ሀብታሙ ጭራሽ አቶ ገዱን እዚያው አሜሪካ ውስጥ ከሶ ማሳሰር ይቻላልም እያለ ነው።
በነገራችን ላይ በተደራጀ ሁኔታ ይሄ ሰውዬ እሱ በሚመራው ጊዜ፣ በነገራችን ላይ ገዱ አንዳርጋቸው በሚመራበት ጊዜ torture የተፈጸመበት ሰው ገዱን በአሜሪካ ፍርድ ቤት ማቆም ይቻላል። በተደራጀ ሁኔታ በህግ መጠየቅ እንችላለን። እንደ ቀልቤሳ ነገኦ በአሜሪካ ፍርድ ቤቶች ቆሞ እንዲፈረድበት ማድረግ ይቻላል። እሱ በስልጣን በነበረበት ጊዜ torture የተፈጸመበት ከጎንደር፣ ከጎጃም፣ ከሸዋ፣ ከወሎ እየታነቀ ወደ እስር ቤት የተጋዘ በሙሉ ሊሰባሰብ፣ ሊነጋገር፣ ሊወያይ ይችላል። በዚያ ምክንያት ሀገራችሁን ጥላችሁ የተሰደዳችሁ አላችሁ። መነጋገር ይቻላል። ይሄን ሰው እስከዚህ ደረጃ በጽኑ መታገልም ይቻላል። የዛ የስርዓቱ አካል በመሆን ወንጀል የፈጸሙ አካላትን ተጠያቂ ለማድረግ መስራት ይቻላል።
በነገራችን ላይ ያ ስላልሆነ ነው ማንም የፈለገውን ወንጀል በዛ ህዝብ ላይ ወጥቶ ሰርቶ ሲያበቃ መጥቶ በነፃነት ይኖራል። መጥቶ በነፃነት መኖር ብቻ አይደለም፣ ወንጀል ፈጽሞ፣ በጣም የሚገርመው part ወንጀል ከፈጸመ በኋላ በነፃነት የሚኖርበት ሁኔታ ማግኘቱ እኮ አይደለም። ወንጀል የፈጸመ አካል እንደገና መጥቶ በስደት ዓለም torture የፈጸመባቸውን አካላት መሪያችሁ ልሁን የሚልበት ስላቅ ነው የሚገርም። መሪያችሁ ልሁን የሚል ትጉህ በሚባል ማህበር ውስጥ ተሰባስበው የነበሩ፣ ወገባቸው የተቆረጠ፣ ባህር ዳር ላይ በጥይት የተቀጠቀጡ፣ ጎንደር ላይ በጥይት የተቀጠቀጡ፣ የብአዴን ህንፃ ላይ ሁነው ነበረ ሲተኩሱ የነበሩት። የብአዴን ህንፃ ላይ ሁነው እነ ገዱ ጽሕፈት ቤቱ ላይ sniper አስደቅኖ ነበር የሚያስተኩስ የነበረው። እና እነዚህ ሰዎች at the end of the day የትግል መሪ ሆነው እንዲመጡ ከፈቀድክ በኋላ ማንንም ሌላ አካል የመውቀስ ሞራል የለም። ከገዱ ጋር ድርጅት መስርቻለሁ ያለ ሰውዬ ስለ ፍትህ አወራለሁ ቢል አልሰማው አልሰማው። እንደውም ከሱ ጋር የተባበረ ማንንም የመውቀስ ሞራል የለውም። ድርጅት መስርቶ እሱን መሪ አድርጎ ለማምጣት እየሰራ ያለ በዚህ የሉና that's why የአማራ ህዝብ የትግል መስመር ቅርጽ የማይይዘው፣ መልክ የማይይዘው ለምንድን ነው ካልክ ብአዴን upper hand ይዟል። በውስጥም በውጭም upper hand ምን እያደረገ ገንዘብ በስፋት invest ይደረጋል። ለጉድ ይረጫል ገንዘብ። በተለይ አውሮፓ ያሉት ያው የስራም ችግር ስላለ በቀላሉ ከዛ ይመለምላሉ። ከህሊና ጋር የሚፋታ፣ በተለይ ሱሰኛ አረቄ ካየ፣ ድራፍት ካየ እዛ ጃምቦ ስር ውሎና ዳሩን የሚያደርግ በቀላሉ ይመለምሉታል። ገንዘብ የኃጢአት ስር ነው። እናም ይሄንን የትግል ሂደት በርባን ማን ነው ክርስቶስ ይሰቀል በርባን ይፈታ ብሎ የመሰለፍ ያክል እዚህ በርባን ይፈታ ከሚል ጋር ተሰልፌ ክርስቶስ ይሰቀል ከሚል ጋር ልጮህ አልችልም በተአምር። ከበርባን ጋር የሚቆመው አምስት ገበያ ነው አውቀዋለሁ። ከክርስቶስ ጋር ግን የተመረጡት 12ቱም ላይ ቆሙ ይችላሉ። I don't care። Personally ከእውነት ጋር ብቻ ቆማለሁ።
ከሚመሩት ክልል እስከ ፌዴራል መንግስት ብሎም እስከ ተወካዮች ምክር ቤት ድረስ በዘለቀ ለውጥ አነፍናፊነታቸው ጉዞ የነካኩት አካባቢ ሁሉ ዳር አልደርስ ብሎ ያስቸገራቸው አቶ ገዱ አሁን ደግሞ በሌላ አዲስ ድርጅት ብቅ ማለታቸው ብዙ ጥያቄዎችን እያጫረ ሆኗል። የአቶ ልደቱን የሽግግር መንግስት ምናብ እውን ለማድረግ ከኢንጂነር ይልቃል ጌትነት ጋር በአሜሪካ ጥላ ስር የከተሙት አቶ ልደቱ አያሌው ሲያቀነቅኑት ዓመታትን ባስቆጠሩለት የሽግግር መንግስት ዜማ ስልት አብረው መደነስ የጀመሩት አቶ ገዱ አንዳርጋቸው በፊት አምርረው ከሚቃወሟቸው የፖለቲካ ፓርቲ ሰዎች ጋር ሆነው አሁን በፖለቲካው አየር ላይ የተንሳፈፈ ያለውን አዲስ ድርጅት ጉዳይ መሬት ለማስያዝ የዋይት ሀውስን በር ማንኳኳት ጀምረዋል። የኢትዮጵያ የቀድሞ ባለስልጣኖች ይሄ ሳምንት ጊዜያቸው ይመስላል። ከአቶ ገዱ አንዳርጋቸው ቀጥሎ ሌላ መነጋገሪያ የነበሩት የቀድሞ ባለስልጣን የአሁኑ ልዩ መልእክተኛ ዶክተር ሙላቱ ተሾመ ናቸው። ዶክተር ሙላቱ ተሾመ የአንድ ሰሞን ውክቢያ አድምቆት የነበረውን የኢትዮ ኤርትራ ፍቅር ማሰሪያ አንቀጽ ያበጁለት ይመስላል። ባለፈው ወር ላይ ኢሳያስ አፈወርቂን አስመልክቶ ዘገባ ሰርቶ የነበረው ፋና የብዙ ሰዎችን ልብ በጦርነት ነጋሪት ሲንጠው እንዳልነበረ ሁሉ አሁን ደግሞ የቀድሞው ባለስልጣን ኢሳያስ አፈወርቂን ነገር ቆስቋሽ አድርገው መሳላቸው የሁለቱ ሀገራት ጉዞ ወዴትና እንዴት ነው እንድንል የሚያስገድድ ሆኗል። የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛና የቀድሞው ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሑፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት አቶ ሙላቱ ተሾመም የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ብለዋል። ፕሬዝዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ጠቅሰዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱት ዶክተር ሙላቱም አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ በማለትም ወቅሰዋል። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። የፕሪቶሪያው የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለትም አስተያየታቸውን ቋጭተዋል። አሁን ይሄ የቀድሞው ርዕሰ ብሔር አስተያየት የመንግስት ነው ወይንስ የግላቸው? ነገሩን የሚከታተሉት ሰዎች ከዚህ ሀሳብ ጀርባ አንድ ረጅም መንግስታዊ እጅ ሳይኖር አይቀርም ባይ ናቸው።
የዶክተር ሙላቱ ተሾመ ጽሁፍ እኔ በቀላሉ ማየው ጽሁፍ አይደለም። Personally በጣም አትኩሮት ሰጥቼ ነው ያየሁት እና ከሞላ ጎደል የመንግስት አቋም አድርጌ ነው የወሰድኩት። እንደኔ የኢትዮጵያ መንግስት ወይም የፌዴራል መንግስቱ የ top leadership ኦቹ የጠቅላይ ሚኒስትሩን ጨምሮ የእሱ አቋም አድርጌ ነው የወሰድኩት። አንድ የቀድሞ ፕሬዚደንት ወይም አንድ የቀድሞ በኢትዮጵያ ጉዳይ የሚመለከተው ሰው ሳይሆን ዝርዝር ጉዳዮችን የሚያቅ፣ ሊከሰት የሚችለውን ነገር የሚያቅ፣ ልዩ ትኩረት የሚገባው አድርጌ ነው ያየሁት። ምክንያቱም አንደኛ ዶክተር ሙላቱ ተሾመ የቀድሞ በኢህአዴግም ውስጥ በኢህኦዴድም ውስጥ ከፍተኛ አመራር የነበሩ ሰው ናቸው። ትልቅ ሰው ናቸው። ያው respected ነበሩ እውነት ለመናገር በፓርቲው ውስጥም፣ ስለዚህ ከምሁራን ጎራ ውስጥ ያሉም አካል ስለነበሩ ማለት ነው። ስለዚህ አንዱ እሱ ነው። ሁለተኛ በመንግስት ስልጣን ውስጥም እንግዲህ በፕሬዝደንትነት ነበሩ። ከዛ በፊት የቻይና አምባሳደርም እስከ መሆን ደርሰው ነበረ። ቻይና አምባሳደር መሆን ቀላል ነገር አይደለም። ከቱርክ ጋርም በጣም ቅርርብ አላቸው። ብዙ ጊዜ እንደውም በቱርክ ጋር የቱርክ ልዩ ልዩ ቅርርብ አላቸው ከቱርክ ጋር። መሰረታዊ ምክንያቱ ምን እንደሆነ ባላቅም of course የአምባሳደርም ነበሩ መሰለኝ። ስለዚህ የቱርክ ከቻይና የኢትዮጵያ ፕሬዚዳንት ብቻ ሳይሆኑ ደግሞ አሁን የጠቅላይ ሚኒስትሩ ልዩ መልእክተኛም ናቸው። ስለዚህ እነዚህን ሁሉ ደምረን ስናይ የዶክተር ሙላቱ ተሾመ መልእክት ዝም ብሎ የቀረበ መልእክት አይደለም። ሁሉም ሰው አትኩሮ ምን ሊመጣ ይችላል ብሎ ማሰብ ያለበት ነው ይመስለኝ። እኔ እንደ አንድ በቅርበት ፖለቲካው እንደሚከታተል ሰው ከባድ ከባድ መልእክት ነው። የጦርነት ጥሪ ነው አይደለም፣ የጦርነት ዝግጅት ነው፣ ማሳወቅ ነው። እሱ ወደፊት የምናየው ይሆናል። ግን በጣም ከባድ ከባድ አድርጌ ነው የማየው። ዝም ብሎ ተራ መልእክት አድርጌ አልቆጥረውም። የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመና የአሁኑ የጠቅላይ ሚኒስትሩ ልዩ መልእክተኛ ምን ነገሩን? ምንድን ነው ትኩረት የሚሰጣቸው ነገሮች? የነገሩን ነገር ምንድን ነው ብዬ ነው ራሴን የጠየቅኩት። ምን ነገሮች ነው የነገሩን? አንድ፣ ሁለት፣ ሶስት፣ አራት ብለን ልንጠቅሳቸው የምንችላቸው ምንድን ነው የነገሩ? አንደኛ በአፍሪካ ቀንድ አካባቢ ሌላ ጦርነት የማገርሸት እድል ተፈጥሯል ነው እያሉ ያሉት።
ይህንን ጦርነት ለማስቀረት ደግሞ አሁን ጣልቃ የሚገባበት ሰዓት ነው። ይህ ችግር የአፍሪካ ብቻ ሳይሆን ዓለም አቀፍ ችግር ነው። ስለዚህ ከችግሩ ከመምጣቱ በፊት፣ ጦርነቱ ከመምጣቱ በፊት ዓለም አቀፍ ማህበረሰብ፣ አፍሪካም act ልታደርጉ ይገባችኋል የሚል አንደኛ ያየሁት እሱ ነው። ሁለተኛ፣ የጦርነት ፈላጊውና ዋነኛው የቀጠናው አተራማሽ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ነው የሚል ነው። ሁለተኛ፣ ይህን ጦርነት እያተራመሰም ያለው፣ ጦርነቱንም እየፈለገ ያለው the so-called የኤርትራ ፕሬዝዳንት የሚባል ኢሳያስ አፈወርቂ ይባላል ነው። ሁለት። ሶስተኛ፣ በኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ መሪነት የተካሄደው የኢትዮ ኤርትራ ሰላምና እርቅ ያስገኘው ከሰላም የሚገኝ ትርፍ፣ ቅድም ያነሳላችሁ peace dividend አላመጣም። የዚህም ዋነኛ ምክንያት ኢሳያስ አፈወርቂ ነው ነው የሚለው። ያ ስንት የጨፈርንለት ጉዳይ፣ ብዙ ያልንለት ጉዳይ ትርፍ አላመጣም። ከ peace dividend ኡን አላገኘንም። ለምሳሌ ይላል፣ ለምሳሌ infrastructure አንዱ ከኢትዮ ኤርትራ እርቅ ጋር ተያይዞ በኢትዮጵያና በኤርትራ መካከል infrastructure ለመገንባት ታስቦ ነበር። ያው የምናውቀው ነው፣ ፍላጎት የለም infrastructure ኡ። ሁለተኛ፣ ለኢኮኖሚ ትብብርም ኢሳያስ appetite አላሳየም።
የገዱ አንዳርጋቸውና የዶክተር ሙላቱ ተሾመ ሰሞነኛ የፖለቲካ ብልጭታዎች የፋኖ ጫካዎችንና የአስመራ ጎዳናዎችን ያስደነገጡ ናቸው። ወቅት ሳይጠብቅ፣ ጊዜ ሳይመርጥ ኢትዮጵያ ውስጥ በሚጥለው ከባድ የፖለቲካ ዝናብ መሃል ድንገት ብቅ ያሉት የነገዱ አንዳርጋቸው መብረቃዊ ብልጭታዎች ፋኖንና ኤርትራን ምን ያናዘዛቸው ይሆን በሚል ስጋት እንዲፈጠርም አድርጓል።